ታላቁ ሐዋርያ የቅዱስ ማርቆስ በዓለ ዕረፍት ዓመታዊ በዓል ነው። ለሱም እንኳን አደረሳችሁ። የሐዋርያውን በረከት እግዚአብሔር ለሁላችን የሚያሳትፈን እንዲሁም ደግሞ የድህነታችን መሰረት የተጣለበት የወላዲተ አምላክ በዓለ ልደቷ ዜማም ነው፣ ልደታ ለማርያም። ለሱም እንኳን ሁላችሁንም በሰላም አደረሳችሁ። እግዚአብሔር አምላክ እንግዲህ ከሁሉም በረከት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። እሱ በቸርነቱ ፈቅዶ እና ወዶ ካገናኘን ዛሬ እንድንነጋገርበት እንደው ለመታዘዝ ያህል ነው የመረጥኩት ርዕስ ያው ይሄንኑ ሐዋርያው ቅዱስ ማርቆስን በዓለ ዕረፍትን ምክንያት አድርገን ስለ ቅዱስ ማርቆስ እየተነጋገርን ከታላቁ ሐዋርያ ከቅዱስ ማርቆስ ከመጀመሪያ ሕይወቱ ጀምሮ ያለውን በሚቻለን እግዚአብሔር በገለጸልን አምላካችን በገለጸልን መጠን እየተነጋገርን ከሕይወቱም እየተማርን እሱም እየተባረክን የተሰጠንን ሰዓት በዚህ መልኩ እናከናውናለን ማለት ነው። መጀመሪያ እንደተባለው አንድ ያሬዳዊ ዜማ ቅዱስ ያሬድ ስለዚሁ ታላቁ ሐዋርያ በዓለ ዕረፍት ከዘመረው አንድ መዝሙር እንዘምራለን። እሱን ሰምተን ወደ ቀጣዩ ፕሮግራም እንሄዳለን ማለት ነው። እግዚአብሔር አምላክ የሐዋርያውን በረከት ያሳትፈን።
ወተቀበልዎ መላእክት በስብሐት ወበማህሌት ወተቀበልዎ መላእክት በስብሐት ወበማህሌት ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለማርቆስ ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለማርቆስ።
ለሁላችንም ጣዕመ ዝማሬ ያሰማን። ቅዱስ ያሬድ ወተቀበልዎ መላእክት በስብሐት ወበማህሌት ተጋድሎውን የፈጸመውን ታላቁን ሐዋርያ መላእክት በምስጋና ተቀበሉት። ወአብእዎ ኢየሩሳሌም ሰማያዊተ፣ ወደ ኢየሩሳሌም ሰማያዊትም አብእዎ አስገቡት ተብሎ በቅዱስ ያሬድ ተዘምሮለታል። እንግዲህ በዚህ ምድር ላይ ተጋድሎውን እንደ አባቶቹ ፈጽሞ ወደ ፈጣሪው በቅዱሳን መላእክት አጀብ ነው የሄደው ማለት ነው። ይሄ ዝማሬ ልክ እንደሱ ተጋድሏቸውን ለፈጸሙ አባቶቻችን ሁሉ በተለይም ቃለ እግዚአብሔሩ የቅዱስ ማርቆስ ከነገብረ መንፈስ ቅዱስ ከታላላቆቹ አባቶች ከነ አባ ሳሙኤል ዘዋልድባ ከነኚህም ጋራ ቃለ እግዚአብሔሩ ይጣቀሳል፣ ማህሌቱ ማለት ነው። እና ስለዚህ እንደ አባቶቹ ቅዱሳን መላእክት በማህሌት በምስጋና ወደ ኢየሩሳሌም ሰማያዊት አብእዎ አስገቡት እየተባለ ነው የተዘመረለት በዛሬው ዕለት። እንግዲህ ምናልባት ዛሬ መታሰቢያው ባለበት ቦታ ሁሉ አሁን እንዲሁ በስልክ እንደምንሰማው ካልሆነ በስተቀረ እንዳሳለፍነው ዘመናት ምዕመናን በቤተክርስቲያን ተገኝተው የበዓሉ ተሳታፊ መሆን እንዳልታደሉ ሁላችንም እናውቀዋለን። እንዳታደልን ግን ለአምላክ ደግሞ ፈቃድ ሆኖ ቤተክርስቲያኒቱ ያው ብዙ ዘመን ስደት ገጥሟታል። ያንን የስደት የቤተክርስቲያኒቱ ስደት ታሪክ ስንተርክ ነበር የኖርነው ሁላችንም። አሁን ግን በእኛ ዘመን ደግሞ በዚሁ ኮሮና በሚባል በሽታ ቤተክርስቲያን ሌላ ስደት ገጥሟታል። ሁላችንም ተሰደን በየቤታችን ነው ያለነው። እግዚአብሔር ይህንን የስደት ጊዜ ከቤተ መቅደሱ ወጥተን የተሰደድንበትን ጊዜ አሳጥሮ በቤተ መቅደሱ ተሰባስበን ቀጣዩን ዓመት በዓለ ማርቆስን በቤቱ እንደምናከብር ባለሙሉ ተስፋ በመሆን እግዚአብሔርም በታላቁ ሐዋርያና ጻድቅ አማላጅነት ይህንን መከራ አቅልሎ የሚቀጥለውን በዓሉን በቤተ መቅደሱ ተገኝተን እንድናከብር እሱ እና አምላኩ በቸርነቱ ይርዳን ሁላችንን። ማርቆስ ሐዋርያ ማን ነው የሚለውን አጠር አድርገን እንመልከት። መጀመሪያ ያው ሁላችንም ምናልባት ታሪኩን እናውቀዋለን፣ ግን እለቱ ስለሆነ እያነሳሳ ነው እየዘመር ነው ከህይወቱም የምንማረው ምናልባት በብዙ ሊቃውንት ተነግሮ ሊሆን ሰምታችሁት ሊሆን ይችላል። መንፈስ ቅዱስ ደግሞ ምናልባት አንድ ቃልም ይሁን ሁለት ቃልም ከተለያዩ መምህራን ለየት ባለ መልኩ ለኛ ህይወት የሚሆን ሊያስተላልፍ ስለሚችል በያለንበት ይህንኑ ቃል እንድንሰማ በማሳሰብ ማርቆስ ማን ነው ወደሚለው እንሂድ። ማርቆስ አስተዳደጉ በሃይማኖት ያደገ ልጅ ነው። ከህፃንነቱ ጀምሮ የሃይማኖትን ነገር እንደ ጡት ጠብቶ ያደገ ይመስላል ታሪኩን ስንመለከት። ምክንያቱም እናቱ ያሳደገችው ቤተክርስቲያንም የመጀመሪያዋ ቤተክርስቲያን ብላ ቤቷን የሰየመችላት የማርቆስ እናት በመባል የምትታወቀዋ ከ36ቱ ቅዱሳት አንስት አንዷ የሆነችዋ የማርያም ልጅ እንደሆነ ማርያም የምትባል እናት እንዳሳደገችው እንደወለደችው በመጽሐፍ ቅዱስ ታሪክም ተጽፎ እናገኘዋለን። እና ይህ ሐዋርያ ታዲያ እውነትም የሃይማኖትን ነገር የክርስቶስን ማዳን እንደ ጡት ጠብቶ ነው ያደገው ብንል ምንም ሐሰት ሊሆን አይችልም ማለት ነው ከታሪክ አንጻር ስንመለከት። ስለዚህ ከልጅነቱ ጀምሮ እናቱ በሃይማኖት ኮትኩታ ያሳደገችው ነው። ከ120ው ቤተሰብም መካከል ነበረ ማለት ነው ታሪኩ እንደሚነግረን። ይህንን ታሪክ በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ እንደ ዋና ታሪኩን እናገኘዋለን። ከዚያ እንነሳና እንዲህ እያለ ዛሬ እንዴት አሁን ያለው ማነው በዚሁ በሚያዝያ 30 ተጋድሎውን ፈጸመ አረፈ ለምንልበት ታሪክ እዚሁ ጋር የሚያመጣልን ታሪክ እያየን እንሄዳለን እና የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ከዚህም በኋላ ባስተዋለ ጊዜ ብዙዎች ወንድሞች ተሰብስበው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። እንግዲህ እኛ የምናውቃቸው ዮሐንሶች በብዛት ዮሐንስ መጥምቅ፣ ዮሐንስ ወንጌላዊ እያልን ነው የምንለው።
ምናልባት እንግዲው ይሄ ነገር እንደው ትንሽ ያልገባን ካለን ማርቆስም ዮሐንስ በመባል ይጠራ ነበረ። ይህንንም እግረ መንገዱን ማየት ጥሩ ነው። በዚህ በሐዋርያት ሥራ ላይ ነው ተጽፎ የምናገኘው። ማርቆስ ወደ ተባለው ወደ ዮሐንስ እናት ተብሎ ተጽፎ እናገኘዋለን። ማን ነው ያ የሄደው? ወደዛ ሄደ የተባለው ማን ነው? በሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ ስንመለከት እንደገና በድጋሚ የቤተ ክርስቲያንን ስደት እንመለከታለን። ቤተ ክርስቲያኒቱ በሐዋርያት ዘመንም ከዚህ በፊትም ብዙ ስደቶች ገጥመዋታል። በአባቶች ላይ ብዙ ስደት ገጥሟል። በእምነት ቤት ተሰባስበው እግዚአብሔርን እንዳያመልኩ ብዙ መከራዎች ደርሰዋል። አሁን ደግሞ ሌላውን የመከራ ጊዜ ነው የምናየው። የሐዋርያት ሥራ ምዕራፍ 12 ላይ የምንመለከተው ሌላው የቤተ ክርስቲያን ስደት ነው የምንመለከተው። ሄሮድስ የቤተ ክርስቲያንን አባቶች እንደ ቅዱስ ጴጥሮስ፣ እንደ ሐዋርያቱ፣ እንደ ሌሎች ሐዋርያት አይነቶችን እያሳደደ የክርስቶስ ማዳን እንዳይሰበክ፣ መቼም ቤተ ክርስቲያኒቱ ከመጀመሪያ ጀምሮ በፈተና እያለፈች የመጣች ቤተ ክርስቲያን ናት። በዛን ሰዓት እያሳደደ ይገላቸው ነበር። እዚሁ ሐዋርያት ሥራ ምዕራፍ 12 ላይ ስንመለከት ከቁጥር 1 ጀምረን ስናነበው ሐዋርያው ቅዱስ ያዕቆብ መጀመሪያ እዛው በሰማዕትነት እንዳረፈ በሰይፍ ያዕቆብን አስቆርጦ አንገቱን ጴጥሮስን ወደ ወህኒ ጣለው ነው የሚለው። በዚህም ሰዓት ምዕመናን አባት አጣን ብለው አልተበተኑም። አባታችን ታሰረ፣ አባታችን ጥሎን ሄደ ብለው አልተበተኑም። ምክንያቱም በጽናት ስለነበረ የቆሙት። ሐዋርያው ቅዱስ ጴጥሮስም በተለይ በሐዋርያት ሥራ ምዕራፍ 3 ላይ ከክርስቶስ ስቅለት በኋላና ከክርስቶስ ትንሣኤ በኋላ በአንድ ቀን 3000 ሕዝብ እንዳሳመነ ሁልጊዜ ታሪኩን እንሰማዋለን። ከዛ በኋላ ያሉ ክርስቲያኖች ምንም ቢመናመኑ በመከራ ቢመናመኑም እንኳን ያሉት ጸንተው ነው እየቀጠሉ ያሉት። ቤተክርስቲያኒቱ ዛሬ ተማረከች፣ ዛሬ ጠፋች፣ ዛሬ ተሰደደች፣ የለችም ስትባል በተለያየ መንገድ ኢየሱስ ክርስቶስ አምላኳ እየጠበቃት ክርስቲያኖቿም ደግሞ እንዳሁን በዝተው ሳይሆን በትንሹ እየሆኑ ግን ባህር ዛፍ ሲቆረጥ በዝቶ እንደሚበቅል ሁሉ ሲቆረጡ እየበዙ እየበዙ ቤተክርስቲያኒቱ እየተሻገረች እዚህ ደርሳለች። እና ሐዋርያው ቅዱስ ጴጥሮስ ወደ ወህኒ ሲጣል አልተበታተኑም። አማራጭ አድርገው የወሰዱት ከዛ ቤተክርስቲያን ሲሳደዱ ከቤተክርስቲያን ተሳደው አስተማሪያቸው፣ መምህራቸው፣ መካሪያቸው ጴጥሮስ ሲታሰርባቸው አማራጭ የወሰዱት የማርቆስን እናት ቤት ቤተክርስቲያን አድርጎ መጠቀም ነበር። ቅድም በመግቢያችን እንደተናገርነው ቤተክርስቲያን የተለያየ የስደት ነገር ቢገጥማትም ቅሉ ዛሬ በዘመናችንም ደግሞ በዛ ዘመን የነበረው አይነት ተመሳሳይ ስደት ቤተክርስቲያን ገጥሟት። በመግቢያችን እንዳልነው ዛሬ ኮሮና በሚባል ቫይረስ ከቤተክርስቲያናችን ተሰደን በየቤታችን እንላለን። ስለዚህ ዛሬ ይሄ እንደ ማርቆስ እናት ቤት ቤተክርስቲያን ቤታችንን ቤተክርስቲያን አድርገን ተሰባስበን የቤተክርስቲያን የስደቷ ዘመን የዚህ የችግር ዘመን አልፎ አሁንም ወደ ቤተ መቅደሱ የምናቀናበትን ጊዜ እየጠበቅን ያለን ማለት። ምናልባት አሁን በዚህ ላይ እንደው እንደ ትምህርት የምንወስደው የቤተክርስቲያኒቱ መከራና ስደት ምንጊዜም ያለና የነበረ መሆኑን አውቀን ዛሬ በዘመናችን የደረሰው ይሄ ስደት እንግዳ ነገር መስሎን በተለያየ መልክ እንደው የምንረበሽ የምንጨነቅ ካለን እንድንጽናና ግድ ይለናል ማለት ነው። የግድ እንድንጽናና ያደርገናል ማለት ነው። ምክንያቱም መሰደድ እንግዳ ስላልሆነ ለኛ ለቤተ ክርስቲያን ስደት እንግዳዋ ስላልሆነ ማለት ነው። ግን በስደቱ ላይ እንዲሁ ዝም ብለን ተስፋ እየቆረጥን ወደ ኋላ የምንንጠባጠብ እንዳንሆን ደግሞ ጥንቃቄ ያስፈልጋል። አሁን ዛሬ በማርቆስ እናት ቤት ሲሰበሰቡ እንደውም በሚገርም ሁኔታ መጨረሻው ቁጥር ላይ ወደ ቁጥር 3 አካባቢ ስናነብ አንድ ትልቅ ቃል እናገኛለን። ምን ይላል? ጴጥሮስንም በወህኒ ቤት ይጠብቁት ነበረ ካለ በኋላ በቤተ ክርስቲያንም ዘወትር ስለ እርሱ ወደ እግዚአብሔር ይጸልዩ ነበር። እነማ? እነኛ ምዕመናን ከቤተ ክርስቲያን ተሰደዋል። እንግዲህ የት ነው ቤተ ክርስቲያን የተባለው የቱ ነው ሲባል የማርቆስ እናት ቤት ነው ቤተ ክርስቲያን ያለው። በቤተ ክርስቲያን ሁልጊዜ ስለ ቅዱስ ጴጥሮስ ስለ አባታቸው ይጸልዩ ነበር።
አባታችንን አስፈታልን፣ መምህራችንን አስፈታልን፣ መካሪያችንን አስፈታልን እያሉ በዛ በቤተክርስቲያን ይጸልዩ ነበር የተባለው ቤተክርስቲያን ተሳክቷል። ቤተክርስቲያን የተባለችው የማርቆስ እናት ቤት ማለት ነች ማለት ነው። ስለዚህ አባቶቻችን በመጀመሪያዋ ቤተክርስቲያን ቅዱሳን ሐዋርያትን የሰበሰበች የያዘች በጭንቅ ጊዜ መጠጊያ የሆነች ቅድስት ቤተክርስቲያን ተብላ የምትሰየም የመጀመሪያው ቤተክርስቲያን የማርቆስ እናት ናት ብሎ የሚተርኩልን የሚነግሩን ይሄንን ነው ማለት እና በዚህን ሰዓት ቅዱስ ጴጥሮስ በወህኒ ነው ያለው። እነሱ ግን ተስፋ ሳይቆርጡ ያ የስደት ያ የጭንቅ ጊዜ ሳይበግራቸው በማርቆስ እናት ቤት ሆነው ጸሎታቸውን ቀጠሉ። ስለዚህ ዛሬ እኛም በገጠመን ነገር ሳንበገር ቤታችንን በተለይ አሁን ያለንበት ሰዓት እንደው አገሩ የድካም ሀገር ስለሆነ እግረ መንገዱን እንኳን ማረፍ ቻልኩ ብለን የምናርፍበት ሳይሆን ልክ በማርቆስ እናት ቤት ተሰብስበው ለጸሎት ሲተጉ እንደነበረው ምእመናን በዛ ዘመን እንደነበሩ ታማኞች ዛሬም በቤታችን ቤተክርስቲያን አድርገን ቤታችንን ስዕለ ማርያማችንን ከፊታችን አድርገን እንድንሰግድ በጸሎት እንድንተጋ የታሰረችው ቤተክርስቲያናችን እስከምትፈታ ድረስ እነሱ ቅዱስ ጴጥሮስ እስከሚፈታ ድረስ በጾም በጸሎት ነው እንደው የሰነበቱ የሚመስለው። እንደውም እህል የበሉ ላይ ከፍቅራቸው አንፃር የተነሳ እና ስለዚህ ዛሬ እኛም ቤተክርስቲያናችን ታስራለች። በዚሁ ቫይረስ ዛሬ ባዶ ቀርታለች። አዎ ምናልባት እንግዲህ ማንም ማንንም ሊከስ የሚችልበት አጋጣሚ ባይኖር እንኳ ቅሉ በተለይ ደግሞ ክብደቱ ለኛ ለካህናት አስገራሚው ነገር ምእመናንን ከቤተ መቅደስ ሙልጭ አድርጎ አውጥቶ እኛን ወንበር ጠባቂዎች ነው ያደረገ። ዛሬ ምስጋናው እንዳይቋረጥ ብለን ሁለት ካህን ሶስት ካህን እየቆመ ቅዳሴው ምስጋናው አለ። ግን የቱን ያህል ሞራል አለን እኛ ወንበር እያየን መባረክ፣ ወንበር እያየን መቀደስ፣ ይሄ እንደ ቀላል የምናየው አይደለም። ስለዚህ ዛሬ ቅዱስ ጴጥሮስ ታስሮ ነው አገልግሎቱ ታጎለ የተባለው። ዛሬ እኛም እንደ ቅዱስ ጴጥሮስ ከመታሰር ያላነሰ ህይወት ነው የካህናቱ ህይወት። ምዕመናን በሌሉበት በባዶ ቤት መጮህ፣ በባዶ ቤት እየየ ማለት ያ ከቅዱስ ጴጥሮስ በቅዱስ ጴጥሮስ ከደረሰው መከራ የሚያንስ መከራ አይደለም በእኛ ላይ የደረሰው። ስለዚህ ምዕመናን ዛሬ በያላችሁበት እየየ ልትሉ ልታለቅሱ በዛ ዘመን እንደነበሩት ስደት የጥማት ቤተክርስቲያኒቱ በቤት ውስጥ ተሰብስበው እንዳደረጉት በማርቆስ እናት ቤት እንዳሉት ምዕመናን እየየ ማለት ይጠበቅብናል እንጂ ይሄንን ጊዜ እንደ ማረፊያ ጊዜ አድርገን የምንጠቀመው ሳይሆን የበለጠ ለጸሎት የምንተጋበት ጊዜ መሆኑን እንድንረዳ ያደርገናል የምንሰማው ታሪክ ማለት ነው። ከዚያ በኋላ ቅዱስ ጴጥሮስ በወህኒ ተጣለ፣ ሁለት እጆቹ በብረት ግንድ ታስረዋል። ከዚያ በኋላ እግዚአብሔር አምላክ ኢየሱስ ክርስቶስ የምእመናኑን ጸሎት፣ የምእመናኑን መጨነቅ፣ የቤተ ክርስቲያኒቱን ስደት የተመለከተ እግዚአብሔር ኢየሱስ ክርስቶስ አምላካችን መልአኩን ልኮ ቅዱስ ጴጥሮስን ከእስር አስፈታው። በሁለት ወታደሮች መካከል ነው እንዲተኛ የተደረገው እንደ ወንጀለኛ። ወንጀሉ ስለ ኢየሱስ ክርስቶስ መሰከርክ ነው፣ ስለ ማዳን ስራው መሰከርክ ነው፣ ምእመናንን ሰበሰብክ፣ አማኝ አደረክ ነው ወንጀሉ። ሌላ ወንጀል የለበትም። ግን እንደ ወንጀለኛ በሁለት ወታደሮች መካከል ተኝቶ ነበረ፣ በእነኛ ይጠበቅ ነበረ። ነገር ግን ጠባቂው መልአክ ደግሞ ጎኑን ነካ አድርጎ ጴጥሮስ ተነሳ ብሎ በህልም እንደሚያደርገው አድርጎ ነው ያሳየው ነበረ። ቅዱስ መልአክ እየቀሰቀሰ የመጀመሪያውን በር ሲያልፍም አልነቁም ወታደሮቹ፣ ሁለተኛውንም ሲያልፍ አልነቁም። ሶስተኛው በታላቅ ቁልፍ ተቆልፎ ቢሆንም እንኳን ሳይከፍት መልአኩ በዚያ እንደተቆለፈ በዚያ በር አሾልኮ በተአምራት ቅዱስ ጴጥሮስን አወጣው። አባ ጊዮርጊስ ዘጋስጫ የሚባለው ታላቁ አባታችን ሶስት ደጆች ያስደንቁኛል ብሏል። የመጀመሪያው ማኅተመ ድንግልናዋን ሳይከፍት ኢየሱስ ክርስቶስ ማኅተመ ድንግልናዋ እንደተቆለፈ መወለዱ፣ ድንግልናዋን ቁልፍ ሳይከፍት ገብቶ ሳይከፍት መውጣቱ ያስደንቀኛል አለ። ሁለተኛው እንደገና ደግሞ ከታተመ መቃብር ምንም ነገር መቃብር ክፈቱልኝ መግነዝ ፍቱልኝ ሲያሳይ ከዚያ ከታተመ መቃብር መነሳቱም ያስደንቀኛል አለ ታላቁ አባት ቅዱስ ጊዮርጊስ ዘጋስጫ ኢትዮጵያዊ። ሶስተኛው በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል። በተረበሹ በተጨነቁ ጊዜ። ለነገሩ ለነ ቅዱስ ጴጥሮስ መታሰሩ ይህን ያህል መጨነቁ ምንም እንግዳ ነገራቸው አይደለም። በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ስልጣነ ክህነት ከሰጠ በኋላ ያላቸው ምንድነው የሰጣቸው? ይኸው እንካችሁ መስቀሌን ነው ያላቸው። መስቀሌን ልትሸከሙ መከራዬን ልትሸከሙ ሾምኳችሁ ነው ያላቸው። ሹመቱ በምንም መንገድ ይሁን በምንም መንገድ ለስጋ ጥቅም የሚውል ሹመት አይደለም የሰጣቸው። ከሾማቸው በኋላ ይኸው መስቀሌ፣ እኔ ያየሁትን መከራ እናንተም ትቀበሉታላችሁ፣ እኔ እንደተሰቀልኩ እናንተም ትሰቀላላችሁ ብሎ ያንን ነው የሰጣቸው። እና እነኚህ ሶስት ልጆች አደንቃለሁ ካለ በኋላ ቅዱስ ጊዮርጊስ ሁልጊዜ እንግዳ የሚሆንብኝ ግን ከድንግል ማህተመ ድንግልናዋን ሳይከፍት ገብቶ ሳይከፍት መውጣቱ ነው ይላል። ሁልጊዜ አደንቃለሁ ይላል። ከሶስቱ ደጆች ከድንግል ማህተመ ድንግልናዋን ሳይከፍት ገብቶ መውጣቱን አደንቃለሁ ይላል። እና ለምን የሚባል ያን ሁልጊዜ የማደንቀው ሁልጊዜ እንግዳ የሚሆንበት ምክንያቱም አሁን በተቆለፈ በር ገብቶ ነው ቅዱስ መልአክ ቅዱስ ጴጥሮስን የሚያወጣው። ከተዘጋ መቃብር መላእክት እነ ዳንኤልን እንደዚህ አይነት ታሪኮች አሉ ብዙ የምናያቸው። በማሄ ግን ድንግልና ሳይከፍት ገብቶ የወጣ ግን ማንም የለም ከሱ ውጪ እና ይሄን አደንቃለሁ ይላል። ስለዚህ ቅዱስ ጴጥሮስን ቅዱስ መልአክ ምን ነገር ሳይከፈት እስረኞች ሳይበተኑ የተዘጋው የተቆለፈው በር ሳይከፈት አወጣና ልክ ወደ ከተማው አካባቢ ወደዚያ ወደ ማርቆስ እናት ቤት አካባቢ ሲደርስ ለቀቀው። በል ሂድ ብሎ ሲለው ባነነ ቅዱስ ጴጥሮስ። በዛን ሰዓት ወደዛ ሲሄድ በማርቆስ እናት ቤት ነው የደረሰው። በዛን ሰዓት በሚገባ ሰዓት ቅዱስ ጴጥሮስ ሲያንኳኳ እንኳ ከፍቅራቸው ጽናት የተነሳ ሮዴ የምትባለው አንዲቷ መጣ ልትከፍት እሱ መሆኑን ስታውቅ ከደሷ ጽናት የተነሳ ሳትከፍተው በሩን ተመልሳ ሄዳ ነገረቻቸው እና ከዚህ በኋላ ቅዱስ ጴጥሮስ በመካከላቸው ተገኝቶ ይህ የቤተ ክርስቲያን ስደት እንዲያልፍ በጸሎትም በትምህርትም አሁን እንደምናደርገው እያገዘ የቤተ ክርስቲያን ስደት እንዲያልፍ ሆኖ በሐዋርያትም የነበረው ፈተና እያለፈ እዚህ ደረጃ ደርሷል። እና ዋናው ነጥባችን ምንድነው? ማርቆስ ማለት የማርያም ልጅ ነው። ሲያድግም ያደገው ይሄንን እያየ ነበር ማለት ነው። በእንደዚህ አይነት እናት ያደገ ልጅ ነው። ስለዚህ ዛሬ ምናልባት እኛም ሁላችንም እንደ ማርያም ልጆቻችንን ከመሰረቱ ሃይማኖት አስይዞ ማደግ፣ ሃይማኖትን አስተምሮ ማሳደግ ትልቅ ዋጋ እንዳለው እንረዳለን። ቅዱስ ማርቆስ እዚህ ጋር ከልጅነቱ ጀምሮ ስለሆነ ሃይማኖቱን አውቆት ያደገው በተጠራ ሰዓት እንግዳ አልሆነበትም። ከፈለገ ለምሳሌ አሁን የቅዱስ ጴጥሮስ ጥሪ ትልቅ ከሆኑ ብዙ ታሪክ መጀመሪያ ያውቁ ስለነበረ ከዛ ታሪካቸው በእውነቱ ሰውም ከሚጠላው ከጠላችነት ከምን ከእንደዛ ነው የተመረጡት። ቅዱስ ማርቆስ ግን ከዛው ከሃይማኖት ወደ ሃይማኖት ነው የሄደው። ስለዚህ ምንም ነገር በሐሳቡ ገብቶ ስላላደገ ቅዱስ ማርቆስ በጥሩ እምነት ስለሆነ ያደገው ቅዱስ ማርቆስ አእምሮውን የሚረብሸው ሌላ ነገር የኋላ የጀርባ ታሪክ አልነበረው። እነ ቅዱስ ጴጥሮስን ስንመለከት ለምሳሌ አሁን በዚሁ በዮሐንስ ወንጌል ላይ እንደምናነበው ጊዜ ጌታ ለሶስተኛ ጊዜ ተገለጸላቸው በጥብርያዶስ ባህር በሚለው አይ በቃ እኔ ወደ አሳ ማጥመድ እሄዳለሁ ብሎ የቀድሞ ስራው ትዝ ብሎት ያንን ያሰበው ያ የቀድሞ ስራው ጫና አደረገበት በቅዱስ ጴጥሮስ። ቅዱስ ማርቆስ ግን ምንም ነገር ሌላ ስራ የለውም። ከልጅነቱ ጀምሮ እንደ ጡት ጠብቶት ነው የሃይማኖትን ነገር ስለሆነ ያደገው። ምንም ነገር ወደ ኋላ የሚጎትተው ነገር አልነበረም ሐዋርያው ቅዱስ ማርቆስ እና በእንደዛ አይነት መልኩ ያደገ ታላቅ ሐዋርያ ነው። እናቱም ማርያም ትባላለች እንደተባለ ነው እና የመጀመሪያዋ ቤተክርስቲያን ተብላ የተሰየመች የችግረኞች የስደተኞች መሰባሰቢያ ሆና ቤተክርስቲያኒቱ በስደቷ ጊዜ መጠለያ አድርጋ የመረጠቻት የማርቆስ እናት ቤት ቤተክርስቲያን ተብላ የተመሰረተችው ያንን ታሪክ የሰራች ታላቅ እናት ናት ማለት ነው። በረከቷ ይድረሰን፣ የልጇም የቅዱስ ማርቆስ በረከት ለሁላችንም ይድረሰን እና በእንደዚህ አይነት መልኩ ያደገ ነው ቅዱስ ማርቆስ ማለት ነው። ከ72ቱ አርድእት አንዱ ነው ቅዱስ ማርቆስ። ከዛ በኋላ ካደገ በኋላ እኔ ምናልባት እንግዲህ አባቶቻችን ሊቃውንት የሚሉት አለ። ያው መላከ ሰላም ቀሲስ ደጀኔም በመካከላችን ስላሉ አንድ ጥቅስ እናነባለን። ያው እንግዲህ እዚህ ላይ ስሙ አልተጠቀሰም፣ ግን በማርቆስ ወንጌል ምዕራፍ 14 ቁጥር 51 ላይ አንድ ታሪክ እናገኛለን። ሊቃውንት ማርቆስ ነው የሚሉት። ምን ይላል? እርቃኑን በነጠላ የሸፈነ አንድ ጎልማሳም ይከተለው ነበር፣ ጎልማሶችም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ ይላል። ይሄ እንግዲህ ኢየሱስ ክርስቶስ ወደ መስቀል በቀረበበት ሰዓት ከቅዱስ ጴጥሮስ ጋር ተገኝቶ ነበረ ማለት ነው። ይሄ ህፃን እንግዲህ ህፃን ነው ብሎ እዚህ ያስቀምጣል። በዚሁ ምዕራፍ ላይ ስንመለከት ወደ ቁጥር 43 ላይ ያው ጌታ ኢየሱስን ለመያዝ እንትን ሲሉ ቅዱስ ጴጥሮስ በዛን ሰዓት አልክድህም ብሎ ነበር። ሌሎቹ ተበትነዋል፣ ቅዱስ ጴጥሮስ አልተበተነም። ደግሞ ቅዱስ ማርቆስ የቅዱስ ጴጥሮስ የመንፈስ ቅዱስ ልጅ ነው ይላሉ አባቶቻችን ሲነግሩ። በመጽሐፍ የተጻፈ እንኳን ባናገኝም የቅዱስ ጴጥሮስ የመንፈስ ቅዱስ ልጁ መሆኑን አባቶቻችን ይተርኩልናል። እና በትክክልም እውነት ተገኝቶ ነበረ በመስቀሉ አጠገብ ብለን እንድንል ያደርገናል። እና ቅዱስ ጴጥሮስ የዛን የወታደሩን ጆሮ ሲቆርጥ በዛን ሰዓት የህፃኑ እዛ ነበር ኢየሱስ ክርስቶስን ሊይዙ ሲሉ ራቁትነቱን በነጠላ የሸፈነ ብሎ ነው እዛ ጋር አንድ ጎልማሳ ብሎ ያስቀምጥ ቅዱስ ማርቆስ ነው ይላል። ስለዚህ በመስቀሉም አካባቢ ሳይቀር ከመንፈስ ቅዱስ አባቱ ከቅዱስ ጴጥሮስ ጋር ተገኝቶ የመስቀሉን ነገር እስከዛ ድረስ ያየ የተመለከተ ታላቅ ሐዋርያ ነበረ ማለት ነው። እና ከ72ቱ አርድእት ተብሎ ያው በመንፈስ ቅዱስ ያደገ ነው፣ ተመርጦ ወንጌሉንም የመጻፍ እድል የገጠመው ታላቅ ሐዋርያ ነው ማለት ነው። እንግዲህ በእንዲህ አይነት ምግባር በበጎ ምግባር ስላደገ ነው ቅዱስ ማርቆስ እንዲህ አይነት ታሪክ የገጠመው። እሱም ራሱ ሲጽፍ በማርቆስ ወንጌል ምዕራፍ 7 ቁጥር ምዕራፍ 6 ቁጥር 7 ላይ 12ቱንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው፣ በርኩሳን መናፍስት ላይም ስልጣን ሰጣቸው። ለመንገድም ከበትር ብቻ በቀር እንጀራም ቢሆን ከረጢትም ቢሆን መሐለጥም ቢሆን በመታጠቂያቸው እንዳይዙ አዘዛቸው። በእግራቸውም ካለው ጫማ በቀርም ሁለት ልብስ እንዳይለብሱ አዘዛቸው። እንዲህም አላቸው፣ ከዚያ እስክትወጡ ድረስ በገባችሁበት ቤት በዚያው ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ሀገርም ከዚያ ወጥታችሁ ምስክር ሊሆንባቸው የእግራችሁን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ በፍርድ ቀን ሰዶምና ገሞራ እረፍትን ያገኛሉ። ወጥተውም ሁሉ ንስሐ ይገቡ ዘንድ ሰበኩ። ብዙ አጋንንትንም አወጡ፣ ብዙ ድውያንንም ዘይት እየቀቡ ፈወሷቸው ይላል። እንግዲህ ሁለት ሁለት አድርገው ላካቸው የሚለው አንደኛ ሐዋርያት ሀገረ ስብከት ሲከፋፈሉ በዕጣ ነው የተከፋፈሉት በነገራችን ላይ እና ከ72ቱ አርድእትም ተቀላቅለው ነው ወደዚያ ሄዱት። አስገራሚው ነገር እዚህ ጋር አንድ ትልቅ ትህትና የምንመለከተው ዕጣ የተጣጣሉት 12ቱ ሐዋርያት ብቻ ናቸው። በነገራችን ላይ በዛ ዘመን ድምጽ ብልጫ የሚል ነገር አልነበረም። እንደው እዚህ ላይ አንድ ነጥብ ምናልባት አንዳንድ ነገሮችን መተዋችን እንደው አሻሻልን ብለን የምንላቸው ነገሮች ሆኑ እንደው ዛሬ ላለንበት ስደት ያበቃል፣ እንደ አይነት መከራ ያበቃል ብዬ እንግዲህ ሌላ ሀሳብ እንዳስጋል። በዛ ዘመን የድምጽ ብልጫ የሚባል የለም። አሁን በድምጽ ብልጫ ነው አብዛኛው ነገር የሚወሰነው። በዛን ሰዓት የድምጽ ብልጫ የሚባል ነገር የለም። በይሁዳ ምትክ እንኳን ማትያስን ለመተካት ዕጣው ተዘጋጀ፣ ሱባኤ ገቡ፣ ዕጣው ላይ ተጸለየ። ከዛ በኋላ ነው በማትያስ ዕጣው የወጣው። አባቶቻችን ለማትያስ አይባልም በማትያስ ነው። ምክንያቱም የተጠራው ለመከራ የተጠላው ለመስቀል ነውና በማትያስ ላይ ዕጣ ወጣበት ነው የሚባለው ይላል። ግን መስቀሉም ለበረከት ስለሆነ ለማትያስም ይላሉ አባቶቻችን ሲተረጉሙ። እና ዞሮ ዞሮ ያንን እንኳ ያደረጉት ሐዋርያት በዕጣ ነው የለዩአቸው ማለት ነው። እና ቤተክርስቲያናችን ብዙ ጊዜ የድምጽ ብልጫ የሰው ነገር ሊያዳላ ስለሚችል የእግዚአብሔር ነገር ስለማያዳላ ሁሉን ለእግዚአብሔር ሰጥተው በዕጣ ነው ሁሉን ነገር የሚያደርጉ። አሁን እዚህ ጋር ስንመለከትም አሁን ሁለት ሁለት አድርጎ ላካቸው የተባለው ሀገረ ስብከቱን የተከፋፈሉት በዕጣ ነው። ይሄ እንደው አሁን ዘመን ላይ ቢሆን የነበረው ምንድን ነበር ይሆን የነበረው? እንደው 72ቱ አርድእትና 12ቱ ደቀ መዛሙርት አሁን አለው ዘመን አሁን ያለንበት ዘመን ላይ ቢሆን ይሄንን ዕጣ የተጣጣሉት እንደው 72ቱ አርድእት ተብሎ አሁን የአሁኑ ትውልድ ያምን ነበር? ስንት እየፈጠረ ዛሬ በዚያ በዚህም በየጎጡ በየምኑ በሁሉ ነገር እየተከፋፈለ መከራ እየታየ ስንት ስቃይ ይታይ ነበር። 72ቱ አርድእት 12ቱ ሐዋርያት ዕጣ ሲጣጣሉ አልነቀፉም። የእነሱ ተከታዮች መሆናቸውን አምነው ነው የተከተሉት። ለምን ቢባል የተማሩትም ፍቅር ነዋ፣ ፍቅረ ቢጽ ነው። የአባትን አከባበር ነው የተማሩት። አስገራሚ ነገር እኮ ነው። በሚገርም ሁኔታ አሁን የትንሣኤውን ታሪክ ስንተርክ እኮ እንዴት አድርጎ ኢየሱስ ክርስቶስ እንዳስተማራቸው እንዴት አድርገው ቃሉን እንደተከተሉ እንመለከታለን። አሁን ለምሳሌ የጌታን መነሳት ሄዳ ስትነግራቸው ዮሐንስና ጴጥሮስ ነው የነበሩት። ሁለቱ እየተቀዳደሙ ነበር ይላል ወንጌል። ቀድሞ የደረሰው ዮሐንስ ነው መቃብሩ አፋፍ ላይ ቁልቁል ተመለከተ፣ ወደ ውስጥ ግን አልገባም። ለምን? ሽማግሌው አረጋዊው አባቱ ቅዱስ ጴጥሮስ ከኋላ ስለነበረ ወደ ቤተ መቅደስ ለመግባት እንኳን ያንን ያህል ትህትና ነበር። እንኳን ሌላው ቀርቶ እንኳን ለሹመት ይሄን ያህል መሯሯጥና እንዲህ አይነት ታሪክና እንዲህ አይነት መለያየት ውስጥ ለመግባት ይቅርና መቃብሩ ደጃፍ ላይ ቆሞ ጠብቀው ይላል። ቅዱስ ጴጥሮስ ከመጣ በኋላ ቅዱስ ጴጥሮስ ሲቀርብለት ነው ተከትሎ እሱ የገባው። እንዲህ አይነት ትህትና ነው የነበረው በዛ። ስለዚህ ሐዋርያቱ ዕጣ ሲጣጣሉ ሲከፋፈሉ፣ ይቅርታ እንዳላስረዝም ከይቅርታ ጋር መልአከ ሰላም ምልክት ይሰጡኛል። ዕጣ ሲጣጣሉ ዕጣው ደረሳቸው። ከዚያ በኋላ በዕጣው ደግሞ ምንም ነገር ክርክር ይሄ ነው ይሄ ነው የሚያስብል ነገር አልነበር። ዛሬ ለመሆኑ እንደው አባቶቻችን እንደው ስንመለከት አንዳንድ ታሪኮች አሁን መቼም ሚዲያውን ግልጽ ነው። አሁን አንድ አባት የለም እዚህ ቦታ ተመድበሃል ሲባል ነው እዚህ ቦታ አልሄድም የዚህ ቦታ ነው እያሉ የሚከራከሩበት ዘመን ላይ ደርሰናል። ወገኖች የምንጸልይበት የምናለቅስበት ብዙ ነገር አለን። እባካችሁ እንደ ሐዋርያቱ አይጣ ደርሶኛል በቃ ወደ ደረሰኝ ነው የሚሄደው ብሎ በጸጋ የሚቀበል አባትም እኮ ያጣንበት ዘመን ላይ ነው እኮ ያለነው እኮ እውነት ለመናገር ዕጣ ሲደርሳቸው እኔ ወደዚህ ነው የምሄደው፣ አየለም ይሄ በቋንቋዬ ነው ወደዚህ የምሄደው፣ ወደ ተወለድኩበት ወደዛ የሚል ጣጣ አልነበረም። ዕጣውን ያወጣው በዚያ በመጽሐፈ ምሳሌ ላይ ዕጣ በጉያ ትጣላለች፣ ምንድነው አዋቂዋ ግን እግዚአብሔር ነው ይላል ጠቢቡ ሰሎሞን በምሳሌ ላይ። እና ዕጣ በጉያ ትጣላለች፣ አዋቂዋ ግን አውጪዋ ግን ያችን ዕጣ መራጩ ግን እግዚአብሔር ነው ይላል። ክብር ለአምላካችን ይሁን። ስለዚህ ያንን ስለሚያውቁ እነሱ በደረሳቸው ዕጣ ተከፋፍለው ወደ የሀገረ ስብከታቸው እንግዲህ እዚህ ጋር ስንመለከት ሀገረ ስብከት ሲከፋፈሉ ቅዱስ ጴጥሮስ ሮምና ግብጽ ይላሉ አባቶቻችን ሲተርኩልን። እንግዲህ ሁለት ሀገረ ስብከት ነው በአንድ የደረሰው ማለት ነው። አሁን ከሱ ጋር የደረሰው ቅድም እንዳልነው የቅዱስ ጴጥሮስ የመንፈስ ቅዱስ ልጅ ሆኖ ስላደገ ስለሚያውቀውም በመንፈስ ቅዱስ ስላሳደገው አስከትሎት የሄደው ቅዱስ ማርቆስን ነው ይላል። ከዚያ በኋላ ግብፅን አስተዳድር አስተምር ብሎ ለቅዱስ ማርቆስ ሰጠው ቅዱስ ጴጥሮስ። ዕጣው ሲጣል ግን ሁለቱም ሮምም ግብፅም ለቅዱስ ጴጥሮስ ነው። እሱ ወደ ሮም ሄደ፣ በቫቲካን ተሰቅሎ እዚያው አልፏል። ምክንያቱም በዛ ዘመን አንድ ሊቀ ጳጳስ በሐዋርያቱ ዘመን የነበረው አንድ ሐዋርያ ያው የሊቀ ጳጳሳቱ ዛሬ የብፁዓን ሊቃነ ጳጳሳት ተወካዮች ናቸው። ታሪክ ስንመለከት በተመደበበት ቦታ በዚያው ነው ሞቶ የሚቀበረው። እረፍቱ እንኳን ቢሆን በዛቸው አስተምሮ በዚያቸው እዛው ያርፋል። እዛው ያስተማረበት ቦታ፣ እዛው የመከረበት ቦታ፣ በዛው አጽሙ የሚያርፈው እዛ ነው። ይሄ ነው የሐዋርያቱ ስርዓት የነበረው። እንግዲህ እንደምናየው ማለት ነው እንደምንመለከተው እዚህም ጋር መንበረ ማርቆስ ተብሎ እዛ ጋር የቫቲካን መንበር ተብሎ ቅዱስ ጴጥሮስ የሚታወቀው ዛሬ ከበስተጀርባ መጥተው ክርስቲያኖች ነን ብለው እንትን የሚሉት ራሱ የገደሉት ቅዱስ ጴጥሮስን ሰቅለው የገደሉት በኋላ ሲተረክላቸው ኢየሱስ ክርስቶስ እውነተኛ አምላክ መሆኑን እያመኑ እኛም ሃይማኖተኞች ነን እያሉ ዛሬ ቅዱስ ጴጥሮስን እያከበሩ የሚኖሩበት አጋጣሚ አለ። የቅዱስ ማርቆስን ታሪክ እንደዚሁ ማለት ነው። ስለዚህ በዚህ አጋጣሚ የምንመለከተው አንድ ሊቀ ጳጳስ ከተመደበበት ሀገረ ስብከት ላይ ነው፣ በቃ እዛው ነው ህይወቱ የሚያልፈው። በነገራችን ላይ እግዚአብሔር ይክበር ይመስገንና በእኔም በመልአከ ሰላም እድሜ ላይ ደርሰን አይተናል። እንግዲህ ብፁዕ አቡነ ጎርጎርዮስ በረከታቸው ትድረሰንና እዛው ዘዋይ በነበሩበት ሰዓት እዛው ነው ያረፉት። አጽማቸውም እዛው ነው ያረፉት። ወደ ሌላ ወደዛ የተባለ እዛቸው አስተማሩ፣ እዛቸው ኖሩ፣ እዛቸው አረፉ።
ያችን ቦታ ይሄ ነው መሆን ያለበት ነው። ዛሬ ከዚያ ወደዚህ ከዚህ ወደዛ የሚባልበት እንትን አልነበረም። ይሄው ስርዓት በስርዓቱ ተሰርቶ ለአንድ ቦታ አንድ አባት ከተመደበ ዛሬ በዛው እንዲጸና ነበር ያስፈልግ የነበረው። ሌላው ቀርቶ ተመድቦ ሲሄድ እንኳ ሰላማዊ ሰልፍ እየተሰለፈ መንገድ እየዘጋ አባት አይምጣብን የሚል ትውልድ አተረፍን። እግዚአብሔር ይቅር ይበል። በቸርነቱ ያንን ዘመን ይመልስልን ወገኖች፣ የትህትና ዘመን በቸርነቱ ይመልስልን። እኔ ሁልጊዜ እንቅልፍ የለኝም ይሄንን ጉዳይ ሳስበው። ሁላችንም ሊሰማን ይገባል። በዚህ ጉዳይ ላይ ሁሉ ልንጸልይ ይገባል። አዎ ተመድቦ ሀገረ ስብከት ተሰጥቷል ተብሎ ሊያስተምር መጣ ተብሎ ትናንትና የእግራቸውን ትቢያ ይስም የነበረ ትውልድ ነበረ። ያ ትውልድ አልፎ ዛሬ መንገድ እየዘጋ ወደ ቤታችን ወደ አካባቢ አትመጣም የሚል ትውልድ ላይ ደርሰናል። ከዚህ የበለጠ ምን አይነት መቅሰፍትና ምን አይነት መከራ ሊመጣብን ነው የምንጠብቀው? እስከምንዋጥ ነው ወይ? እየየ ማለት የለብንም ወይ? እንዲያው ሚዲያ ተመችቶናልና አንብበን ነው ወይ ጸጥ ማለት ያለብን? ማልቀስ የለብንም ወይ? ስለዚህ በዚህ አይነት ሂደት እሱን ማርቆስን ወደ ግብጽ መድቦ ቅዱስ ጴጥሮስ ከዚያ በኋላ እሱ ወደ ሮም ሄደ ማለት ነው። ማርቆስ በግብጽ በተመደበበት ሰዓት አምላኩ የጀመረውን ስራ ነው የጨረሰው። እግዚአብሔር ይክበር ይመስገን። ብርታቱን ሰጠው። እንደተባለው የመናፍቃን መዶሻ ነበረ ማርቆስ ማለት። ምንም የሚፈራው ይሄ ነው ብሎ የሚለው ነገር የለም። ከልጅነቱ ጀምሮ እንደ ቁጥርጡ ተድጓልና ማለት ነው። እና አምላኩ የጀመረው ትልቅ ስራ ነበር ግብጽ ላይ። በስደቱ ጊዜ ኢያኔስና ኢያንበሬስ ያሰሩት ቤተ ጣዖት ነበር። በስደቱ ጊዜ አምላኩ ኢየሱስ ክርስቶስ መዝብሮት ነበር። የግብፅን ጣዖታት አጥፍቶ ነበር። ርዝራዦች ቀርተው ነበር። ርዝራዦች ቀርተው ነበር። እነኛን ድምጥማጣቸውን አጥፍቶ ክርስትናን እያጎረመሰ መጣ። ስለዚህ ቤተክርስቲያናችን ምን አለችው? ዘአንበሳ ማርቆስ ብላ ስይመዋል። ዘአንበሳ ማርቆስ ይላል። አንበሳ ለላህም ጌታው ነው። ማርቆስም ያንን የግብፅን ጣዖት ሰባብሮ ስለጣለ በዚህ ማርቆስ ዘአንበሳ ይባላል። ልቡ ለጻድቅ እኩል ከመ አንበሳ ይላል መጽሐፍ። የጻድቅ ልቡ እንደ አንበሳ የታመነ ነው። ይሄ ያሸንፈኛል፣ ይሄን እፈራለሁ፣ ይሄ እንዲህ ሊያዳግተኝ ይችላል አይልም ማለት ነው። ስለዚህ ዘአንበሳ ማርቆስ ብላ ቤተክርስቲያን በእንዲህ አይነት ስያሜ ትላለች። ስለዚህ ማርቆስ ዘአንበሳ ይባላል ማለት ነው። በዚያ ትምህርቱን ቀጥሎ አስተማረ፣ ጣዖታቱን አጠፋ፣ ሃይማኖቱን አስፋፋ። ምን ትምህርቱ ከአንደበቱ የሚወጣው የእግዚአብሔር ቃል አይጠገብም ነበር የቅዱስ ማርቆስ እንደተባለ ከጽንሰቱ እስከ እርገቱ ድረስ በደንብ አድርጎ ያንን ሃይማኖት የጠፋበትን ግብጽ እንዲለመልም የኢየሱስ ክርስቶስ እንዲለመልም ያደረገ ታላቅ ሐዋርያ ነው። እና ስለዚህ ለዚህ እውቀቱ እንዲያውም ማርቆስ ማለት ንብ ነው ብለው ሌላ ቅጽል ስም ይሰጡታል። ንብ ማርቆስ ማለት ንብ ነው ብለው ሌላም ቅጽል ይሰጡታል። ንብ የማይቀስመው እንደሌለ ሁሉ ማርቆስም የማይጠቅሰው ጥቅስ አልነበረም። እነሱን ሲያስተምራቸው ከዛ ከጣዖት ሲመልሳቸው በግብጽ ምድር ከባድ ነበረ ህይወቱ፣ እንደ ቀላል የሚታይ አልነበረም። እና በዚያ ያንን እያደረገ በዛ አይነት መልኩ ሃይማኖቱን አስፋፍቶ ኢየሱስ ክርስቶስ የፈቀደለትን ያህል እውነት ለመናገር ከአባቶቹ እግር ተተክቶ ሃይማኖቱን መስክሮ በእንዲህ አይነት መልኩ ቤተክርስቲያንን ያሻገረ ታላቅ ሐዋርያ ነው። በሌላ መልኩ ካህንም ይባላል። ካህን ይሉታል ታላቁ ሐዋርያ ቅዱስ ማርቆስ። እና በግብጽ ምድር ያንን ተጋድሎውን የፈጸመው እንግዲህ ብዙ መከራ አጽንተውበታል። ከመከራው አንዱ እንደው በታሪካችንም ተጽፎ የምናገኘው በበሬ ነው የጎተቱት ቅዱስ ማርቆስን በሬ ላይ አስረው ሰውነቱን በጠቅላላ በመሬት ላይ እየተጎተተ ስጋው ተቆራርሶ በየዛፉ በየድንጋዩ ላይ ቀርቶ ወፎች ይበሉት ነበር ስጋውን ነው የሚለው ታሪኩ የተጻፈውና በእንደዚህ አይነት መልኩ ተጋድሎውን ጨርሶ ተጋድሎውን ፈጽሞ ሚያዝያ 30 በክብር ቅድም በዝማሬው እንዳየነው እንደተመለከትነው አብእዎ ኢየሩሳሌም ሰማያዊ ወደ ሰማያዊት ኢየሩሳሌም ቅዱሳን መላእክት በምስጋና አሳረጉት ይላል። ያረፈው በእንደዚህ አይነት መልኩ ነው። ስለዚህ ዛሬ ስሙ የጻድቅ ስም ምን ጊዜም ቢሆን ለዘላለም ይኖራል ብሎ ነብየ እግዚአብሔር ዳዊት እንደተናገረው መታሰቢያው ለዘላለም ነው እንደተባለው በእስክንድርያ ዛሬ እዚያች መንበረ ጵጵስና ተመስርታ በስሙ መንበረ ማርቆስ እየተባለች ትውልድ ሁሉ እየተቀባበለው ቤተክርስቲያናችንም ቢሆን እስከ ተወሰነ ጊዜ ድረስ የራሷ ጳጳሳት የራሷ ፓትርያርክ እስከምትሰጥ ድረስ ከመንበረ ማርቆስ ከእስክንድርያ ጳጳሳትን እያመጣት ከመንበረ ማርቆስ እየተሾመላት ቤተክርስቲያናችንም ለተወሰነ ጊዜ ስትተዳደር ነበር። ዛሬ እግዚአብሔር ይክበር ይመስገን መንበረ ማርቆስ ኢትዮጵያ ተተክላለች። ክብር ለአምላካችን ይሁን። ነገር ግን አጠያያቂው የማርቆስ ስራ እየተሰራ ነው ወይ ነው ዝም ብሎ መንበሩ ብቻ ነው የተቀመጠው? ግን ደግሞ ሌላው አጠያያቂ ነው፣ ቅድም እንዳልነው ማለት። ስለዚህ መንበረ ማርቆስ ኢትዮጵያ ነች ዛሬ። መንበረ ማርቆስን ፍለጋ እስክንድርያ አንሄድም። ክብር ለአምላካችን ይሁን። ክብር በዘመኑ ለነበሩት ለዚህ ጉዳይ ለተጋደሉት አባቶች ይሁን ወገኖች። ስለዚህ ዛሬ መንበረ ማርቆስ ኢትዮጵያ ውስጥ ናት ብለን ስንል መንበረ ማርቆስ ላይ የተቀመጥነው አባቶች የማርቆስን ስራ ከካህናቱ ጀምሮ እስከ ሊቃነ ጳጳሳቱ እስከ ፓትርያርኮቹ እየሰራን ነው ወይ የሚለው አጠያያቂ ነገር ነው። ስለዚህ ዛሬ በዘመኑ ብዙ ፈተናዎች ደርሰው ቤተክርስቲያን እየተፈተነች እየተሰደደች እየወደቀች እየተነሳች ከሐዋርያት አበው ጋር ከአበው እኛ ጋር ደርሳለች። ዛሬ ቤተክርስቲያንን ከተቃጣባት ስደት አንስተን እኛም ማሻገር ግዴታ ይሆንብናል ማለት ነው። ዛሬ ምናልባት ያለንበት ሀገር በተለይ በሀገራችንም እየሰማን ነው፣ ከባድ ነው። አብያተ ክርስቲያናት ተዘግተዋል። ምዕመናን ሄደው በቤተ ክርስቲያን ሙዳየ ምጽዋት አይጥሉም። ነገ ከነገ በስቲያ በዛ ያሉ ካህናት አባቶች ምን ይገባሉ? እውነት ልንጸልይ ያስፈልጋል። ልንተጋገዝ፣ ልንረዳዳ ያስፈልጋል። እናሻግር ብለን ስንል ህንጻውን አይደለም፣ ህንጻውን ማንም አይሄድብን። ዛሬ ካህናት አባቶቻችንን ልናሻግር ያስፈልጋል ወገኖቼ። ቅድም እንደተባለው እንደተማማርነው ቅዱስ ጴጥሮስ ከወህኒ ተፈቶ መጥቶ እስከሚያጽናናቸው ድረስ እንደጸለዩ ዛሬም እኛ አባቶቻችን ሳይበታተኑ አባቶቻችን ሳይቸገሩ ቤተክርስቲያናችንም ሳትበተን እንድናገኝ ተግተን መጸለይ ያስፈልጋል። ምንድነው የሚኮነው? አሁን እያሰባችሁት ነው። ኢትዮጵያ ውስጥ የለም። በአዲስ አበባ ያሉ አድባራት እንግዲህ አንድ ቤተክርስቲያን ወደ ስንት ካህናት ነው ያለው? በመቶ የሚቆጠሩ ካህናት ናቸው ያሉ። ለዛ ሁሉ ደሞዝ የሚከፈለው አንድ ወር፣ ሁለት ወር፣ ሶስት ወር እንኳን ደሞዝ ካልተሰማነው ሙዳየ ምጽዋት ካልተሰራ ሁሉ ነገር የቤተክርስቲያናችን ነገር ታውቁታላችሁ። ታሪኩን ከእጅ ወደ አፍ የሆነ ኑሮ ነው የምትኖረው። መቼም እንደ ዓለማዊው ካፒታል ኖሯ በዚህ ካፒታል አስተዳድራለሁ የምትለው ይሄ ሁሉ ጭንቅ አለብን ወገኖች። ስለዚህ ዛሬ ይሄንን ሁሉ ጭንቅ ችለን ቤተክርስቲያኑን እንደነ ማርቆስ ሐዋርያ እንደ ሌሎቹም ሐዋርያት አባቶቻችን ከዚህ ከገጠማት ችግር ልናሻግራት ይገባል። ስደት ላይ ነው ያለችው ቤተክርስቲያናችን፣ ችግር ላይ ነው ያለችው ሀገራችን። ይሄንን ማወቅ መረዳት ያስፈልጋል። እንደው እውነቱን እንነጋገር ከተባለ አሁንም እዚህ ያለነውም ደግሞ በአሜሪካ እውነት ለመናገር እንግዲህ ታውቁታላችሁ፣ በቤተክርስቲያን ነው ካህናቱ የሚተዳደሩት በዚያ ነው። ምን እያደረግን ያለ ነው? አይ በቃ ቤቴ ከሆንኩኝ ሙዳየ ምጽዋትም ቀረልኝ ሁሉም ነገር ቀረ አርፌ መቀመጥ ነው የምንለው ወይስ ቤተክርስቲያኒቱን እያሰብን ነው? ከመባዬ ጋራ ወደ ቤትህ እመጣለሁ ያለው ቤተክርስቲያን ቤታችንን ቤተክርስቲያን ማድረግ ከቻለን መባችንን ማስላታችንን በዛው መቀጠል አለበትና ቤተክርስቲያኒቱን ማሻገር አለብን ወገኖች። ምናልባት የምታደርጉ ብዙ ትኖሩ ይሆናል። እንደው ካነሳ ነው አይቀር ሳንነግራችሁ ይሄ ነው ብለን ሳንል እንዳናልፍ ብለን ይሄን የምንለው ቤተክርስቲያናችሁን እንዳትረሱ፣ እንሻገራለን፣ አይዟችሁ፣ ጽኑ እንደተባለው በዚህ ስደት፣ በዚህ መከራ፣ በዚህ በሽታ በየቤቱ ሆናችሁ ተጽናኑ፣ ጸልዩ። ከልጆቻችሁ ጋር አብራችሁ ሆናችሁ ጸልዩ። ከቤተሰብ ጋር ሆናችሁ አብራችሁ ጸልዩ። በግላችሁ ተንበርከኩ፣ እየየ በሉ፣ ያልፋል፣ እግዚአብሔር ያሳልፈዋል። እና ስለዚህ በዚህ አይነት መልኩ እንድናረግ እግዚአብሔር አምላክ በቸርነቱ ይርዳል። ሌላው ሚያዝያ 30 እንግዲህ የማርቆስ በዓል ሁልጊዜ የሚውለው በትንሳኤ ውስጥ ነው እና ትንሳኤውን ከሰበኩት ሐዋርያም አንዱ ነው። ሁልጊዜ ትንሳኤው ላይ ነው የሚውለው የማርቆስ በዓል ማለት ነው። ለምሳሌ አሁን እያረጉ እየወረዱ እዚህ ላይ ነው እየወረዱ። ለምሳሌ ትንሳኤ በጣም ከወረደ መጋቢት 26 ይውላል።
በጣም ከወጣ የመጨረሻ ወጣ የሚባለው ደግሞ መጨረሻው ሚያዝያ 30 ነው። ሚያዝያ 30 ትንሣኤ ሊሆን ይችላል የማርቆስ ዕለት። ስለዚህ ቀለሞቹን ከትንሣኤው ጋር ቃለ እግዚአብሔሩም አብዛኛው ከትንሣኤውም ጋር የተባበረ ሆኖ አብሮ ትንሣኤውን ሰበከ እየተባለም ይዘመርለታል ቅዱስ ማርቆስ ማለት ነው። ስለዚህ እግረ መንገዱን ይሄንን እንያዘው ለማለት ነው። አስረዝሜ ይሆናል፣ ይቅርታ ጠይቃለሁኝ። እግዚአብሔር አምላክ የሐዋርያውን የጻድቁን የታላቁን አባት የቅዱስ ማርቆስን በረከት በሁላችን የሚያሳድርብን፣ ሁላችንም ተጋድሏችንን ፈጽመን በእውነት እንደዚሁ አባቶቻችን የወረሱትን ክብር ሰማያዊ ክብር እንድንወርስ በቸርነቱ ይርዳን። የተማማርነው እንግዲህ የማርቆስን አስተዳደግ ተመልክተናል። ልጆቻችንን በማርቆስ አስተዳደግ እንደ ማርያም ትጉ ሆነን በሃይማኖት ኮትኩተን እናሳድግ አደራ። የአባቶቻችንን ነገር አንስተናል። ብዙ ነገር እግዚአብሔር አምላክ አባቶቻችንንም እንደ ሐዋርያቱ በትህትና ቤተክርስቲያኒቱን የሚመሩ ያድርግልን። ላይ የተቀመጡ ሊቃነ ጳጳሳቱ መንበረ ማርቆስ ላይ የተቀመጡት አባቶቻችንን እግዚአብሔር አምላክ እንደ ሐዋርያው እንደነ ቅዱስ ጴጥሮስ እንደነ ቅዱስ ማርቆስ እንደ ሌሎቹ በሐዋርያት እግዚአብሔር አምላክ መንፈስ ቅዱስን አሳድሮ በዛ መንፈስ ቤተክርስቲያኒቱን እንዲመሩልንና ቤተክርስቲያኒቱን እንደነ ቅዱስ ጴጥሮስ እንደነ ቅዱስ ማርቆስ እንዲያሻግሩልን ለእነሱ ለአባቶቻችን በመንበረ ማርቆስ ያሉትን አባቶቻችንንም እግዚአብሔር አምላክ በዕድሜ ኢያቄም ተወለው ኢያቄም ተወለ አላ በሕግ በሆነ ሩካቤ ከሐና ከኢያቄም ድንግል ማርያም የድኅነታችን መሰረት ወላዲተ አምላክ ተወለደችልን ብሎ ነው ቅዱስ ያሬድ ያመሰገነው። እግዚአብሔር አምላክ ከወላዲተ አምላክ እናታችንን በረከት ያሳትፈን። አሜን።